ይህ ድንቅ ሚዲያ ነው። የሰዓቱን አስገራሚ፣ አዝናኝና ጠቃሚ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። 1. ስለ እንቁራሪት አስገራሚ እውነታዎች። እንቁራሪቶች በምድርና በውሃ ውስጥ መኖር የሚችሉ ሲሆን እንቁላል የሚጥሉት ግን ውሃ ውስጥ ነው። ረዘም ባለ ጅራታቸው የሚለዩት እንቁራሪቶች አብዛኛው ኑሮአቸው በረግረጋማ ስፍራ ነው። ለዚህ ምክንያቱ ደግሞ ቆዳቸው ከደረቀ ስለሚሞቱ ነው። ሳይንስ ኪድስ በድረገጹ እንዳሰፈረው እንቁራሪቶች ውሃን በአፋቸው አይጠጡም፣ ይልቁንም በቆዳቸው ይመጣሉ። በአፍንጫቸው የሚተነፍሱ ቢሆንም ከሚያስፈልጋቸው አየር ግማሽ ያህሉን የሚስቡት በቆዳቸው ነው። ምግባቸውን ለመያዝና ለማላመጥ አጣብቆ የሚይዘውንና እንደ ጡንቻ የጠነከረውን ምላሳቸውን ይጠቀማሉ። ምላሳቸው እንደ ሌሎች ፍጥረታት ከአፋቸው ግርጌ ሳይሆን ከአፋቸው መጀመሪያ ላይ የሚጀምርም ነው። ዓይናቸውን በእንቅልፍ ሰዓትም ቢሆን አይጨፍኑም። በአንድ ጊዜ ወደፊት፣ ወደ ጎንና ወደ ላይ ማየት ይችላሉ። ምግባቸውን ለመሰልቀጥም በዓይናቸው ይታገዛሉ። ዓይናቸውን በማርገብገብ አፋቸው ውስጥ ያለውን ምግብ ወደ ውስጥ ያስገባሉ። በመዝለል ችሎታቸውና በድምፃቸው የሚታወቁት እንቁራሪቶች በመላው ዓለም ይገኛሉ። በዝርያ ብዛታቸውም በዓለም ከቀዳሚዎቹ ስፍራ ይመደባሉ። ከ6400 በላይ የእንቁራሪት ዝርያዎች ሲኖሩ የመኖር ዕድሜ ጣሪያቸውም ከ10 እስከ 12 ዓመት ነው። አንዳንድ የእንቁራሪት ዝርያዎች መርዛማ ናቸው። ከቆዳቸው የሚያመነጩት ፈሳሽም ሰውን የመግደል አቅም አለው። እንቁራሪቶች ማንኛውም ሕይወት ያለውን ነገር ይመገባሉ። የአፋቸው መጠን እስከያዘ ድረስ ትናንሽ ዓሣዎችን፣ ሸረሪቶችን፣ ነጭ ትላትልና ሌሎችንም ይመገባሉ። የአፍሪካ እንቁራሪት የሳንዲያ የእንስሳት መጠበቂያ መረጃ እንደሚያሳየው የአፍሪካ እንቁራሪት እስከ 4.2 ሜትር ድረስ መዝለል ይችላል። 2. ስለ ብራህማ የተሰኙት ዶሮዎች አስገራሚ እውነታዎች። ብራህማ የተሰኙት የዶሮ ዝርያዎች የአሜሪካ ግዙፍ ድቅል ዶሮዎች ናቸው። በአማካኝ የወንዱ ዶሮ ክብደት 5.5 ኪሎ ግራም ሲሆን የሴቷ ደግሞ 4.5 ኪሎ ግራም ትመዝናለች። አንዳንዶቹ ዶሮች እስከ 8 ኪሎ ግራም ድረስ ሲመዝኑ ተስተውሏል። ብራህማ ዶሮዎች በአጭር ጊዜ አድገው ለእርድ የሚደርሱ ናቸው። እነዚህን የዶሮ ዝርያዎች ወደ ኢትዮጵያ ቢመጡ እና እንዲራቡ ራዝ ጠብቃት ነበር ቢደረግ በአነስተኛ ብር ብዙ ስጋ ያለው ዶሮ ሕዝቡ ገዝቶ መጠቀም ይችላል የሚል ሐሳብ አለኝ። 3. ስለ ጉንዳን አስገራሚ እውነታዎች። ጉንዳን የክብደቱ 50 እጥፍ መሸከም እና 30 እጥፍ መጎተት ይችላል። አንድ ጉንዳን 250 00 የአንጎል ሕዋሳት አሉት። ከአካላቸው ክብደት አንጻር ትልቅ አንጎል ያላቸው ፍጥረታት ጉንዳኖች ናቸው። ጉንዳኖች በምድር ጥልቀት ውስጥ ያለን ውሃ በማሽተት ለይተው ያውቃሉ። ንግሥቲቱ ጉንዳን እስከ 15 ዓመት ዕድሜ ትቆያለች። ጉንዳኖች ውሃ ውስጥ እንደሰመጡ አየር ሳያገኙ ለ2 ቀናት መቆየት ይችላሉ። ጉንዳን ከተፈጠረበት ጊዜ ጀምሮ እስከሚሞትበት ሰዓት ድረስ በፍጹም አያንቀላፋም። በአንድ የጉንዳን መንጋ ውስጥ ግማሽ ሚሊዮን ጉንዳኖች ሊኖሩ ይችላሉ። ብታምኑም ባታምኑም በምድር ላይ ያሉ ጉንዳኖች በሙሉ ተሰብስበው ክብደታቸው ቢለካ ከዓለም ሕዝብ አጠቃላይ ክብደት ይበልጣል። እርግብ የአዝናኝ፣ አስገራሚና ጠቃሚ መረጃዎች መፍለቂያ ሚዲያ ነው። የዕለቱ የአስገራሚ እውነታዎች እና ጠቃሚ መረጃው ይህን ይመስላሉ። በሌላ መረጃ እስከምንገናኝ ደህና ሁኑ። Subscribe፣ share እና like በማድረግ ድጋፋችሁ አይለይን። ድንቅ ሚዲያ የድንቅ መረጃ መፍለቂያ ሚዲያ ነው። የዕለቱ የአስገራሚ እውነታዎች መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ። Subscribe፣ share እና like በማድረግ ድጋፋችሁ አይለየን።